የማክሮ ኢኮኖሚ ማሻሻያው የውጭ ምንዛሪ ተመን፣ የገንዘብ ፋይናንስ ፖሊሲ፣ የመንግስት ገቢና ወጪ፣ ፊስካል ፖሊሲን በማሻሻልና ዕዳን በማቃለል የገንዘብ ፖሊሲ ማዕቀፉ በገበያው እንዲመራ የሚያደርግ ነው ብለዋል። የባንክ ጅምላና ችርቻሮ የንግድ ሰንሰለቶችን ለውጭ ተወዳዳሪ በመክፈት በተቀናጀና በተናበበ ማዕቀፍ እድገትን የሚያስቀጥል የማክሮ ኢኮኖሚ ሁኔታ እንዲኖር የሚያስችል መሆኑን ገልጸዋል። ሀገራዊ ባለሀብቱን በመደገፍ የመንግስትን ገቢ በማሳደግና የልማት ድርጅቶችን ውጤታማነት በማሻሻል ጤናማ የንግድ ባንክ ተወዳዳሪነትና የፋይናንስ ስርዓት መፍጠር በትኩረት እንደሚሰራባቸው አንስተዋል። የተቀናጀ የማክሮ ኢኮኖሚ ማሻሻያው በተናበበና የዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክን ጨምሮ በዓለም አቀፍ አጋሮች ድጋፍ የሚተገበር መሆኑን አብራርተዋል።
አገራዊ ባለሀብቱን ለመደገፍ የሚያስችል ስራ መስራት፣ የመንግስት ገቢን በከፍተኛ ደረጃ የማሳደግ ጉዳይ፣ የመንግስት የልማት ድርጅቶችን ውጤታማነትን የማሻሻል ጉዳይ፣ እንዲሁም የፋይናንስ ዘርፉን ጤናማነት በተለይ የንግድ ባንክን ተወዳዳሪነትና አቅም የማሳደግ ጉዳይ፣ በአጠቃላይ እነዚህ የተቀናጁ ሪፎርሞች በተናበበ በደንብ ዲዛይን በተደረገ ሁኔታ ዓለም አቀፍ ድጋፍን ባለው መልኩ በተለይ የ IMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን የእነሱም ድጋፍ ታክሎበት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የገባንበት ሁኔታ ነው ያለው።
የውጭ ምንዛሪ ተመን በገበያው እንዲመራ ለማስቻልም በሀገር በቀል የኢኮኖሚ ማሻሻያና በብሔራዊ ባንክ ፍኖተ ካርታ ባለፉት 3 ዓመታት እቅድ ተይዞ ሲሰራበት እንደነበር አስረድተዋል። የንግድ ባንክን ከ850 እስከ 900 ቢሊዮን ብር ዕዳ ገንዘብ ሚኒስቴር በመውሰድ የመንግስት ልማት ድርጅቶች ከዕዳ ነፃ እንዲሆኑ በማድረግ ጤናማ የፋይናንስ ስርዓት ለመፍጠር ወሳኝነት እንዳለው ገልጸዋል። የኢትዮጵያን ኢኮኖሚያዊ እድገት ለማስቀጠል በዓለም አቀፍ የፋይናንስ ተቋማትና አበዳሪ ሀገራት ድጋፍ ተግባራዊ መደረጉ ዕዳን በመቀነስ የውጭ ምንዛሪ ክምችትን ለማሳደግ አመች መሆኑን ተናግረዋል።
ይሄ ሪፎርም በከፍተኛ ዓለም አቀፍ የፋይናንስ ተቋሞች እና አበዳሪ ሀገሮች ድጋፍ ተደርጎበት አሁን ተግባራዊ መደረጉ ለስኬታማነቱ እጅግ በጣም ጥሩ ሁኔታ ተፈጥሯል ማለት ነው። ዕዳን በማሸጋሸግ ዕዳን በመቀነስ ከፍተኛ ውጤት የተገኘበት፣ ለ balance of payment ለብሔራዊ ባንክ ለ reserve የሚሆን ድጋፍ ከ IMF በጣም ከፍተኛ ገንዘብ የተገኘበት፣ ከዓለም ባንክ በተለያየ መልኩ ለመንግስት ማለት ነው በገንዘብ ሚኒስቴር በኩል ከፍተኛ ድጋፍ የተገኘበት፣ ይሄ ደግሞ ለብሔራዊ ባንክም የውጭ ምንዛሪ ክምችት ለማሳደግ በከፍተኛ ደረጃ የሚያሳድግበት ሁኔታ መኖሩ ሪፎርሙን ለመተግበር በተሟላ መልኩ ለመተግበር የሚያስችል ቁመናና እጅግ በጣም አመቺ ሁኔታ የተፈጠረበት ሁኔታ ነው ያለው።
የፖሊሲ ትግበራውን በከፍተኛ ቅድመ ዝግጅትና ጥንቃቄ በመምራት የዋጋ ንረትና የምንዛሬ ገበያ መዋዠቅን እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማ መሆኑን ተናግረዋል። በዚህም የፖሊሲ ትግበራና ድርድሩም የኢትዮጵያን ተጠቃሚነት በማስቀደም የተፈጸመና የተገኘው የ4.9 ቢሊዮን ዶላር የገንዘብ ቁጠባ ድጋፍ የዕዳ ጫናን ለማቃለል ከፍተኛ ፋይዳ ያለው መሆኑን ገልጸዋል። የገንዘብ ድጋፉ የሀገርን የዕዳ ጫና በማቃለል ለዝቅተኛ ተከፋይ ሰራተኞች፣ ለከተማና ገጠር ልማታዊ ሴፍቲኔት ተጠቃሚዎች፣ ለማዳበሪያ፣ ለነዳጅ፣ ለዘይት ድጎማና ለመደበኛ የልማት ስራ የሚውል መሆኑን አንስተዋል። የገንዘብ ድጋፉም በጥብቅ የቁጥጥር ማዕቀፍ በቂ ዝግጅት ተደርጎበት በግልጸኝነት ለልማት ስራና በሪፎርሙ ምክንያት ጫና ሊደርስባቸው የሚችሉ የህብረተሰብ ክፍሎች ድጎማ የሚውል መሆኑን ገልጸዋል።
ይሄ ገንዘብ ምን ላይ መዋል እንዳለበት በቂ ዝግጅት የተደረገበት፣ በቂ የቁጥጥር ማዕቀፍ ያለው፣ ውጤታማነቱ የታየ የሚመለከታቸው የመንግስት ተቋማት የሚፈጽሙት ነው ማለት ነው። እንደ ገንዘብ ሚኒስቴር ወደ እነዚህ ተቋማት ነው የምናፈሰው ማለት ነው። ስለዚህ ከዚህ ረገድ የኢትዮጵያ የ public finance ስርዓታችን ደግሞ ከብዙ ሀገሮች የተሻለ ግልጽነት ያለው ውጤታማነትም ያለው ነው። ስለዚህ በዚህ ደረጃ የልማት ስራዎቻችንም በዚህ ሪፎርም ምክንያት ጫና ለሚደርስባቸው ማህበረሰብ ክፍሎች የሚደረጉ ድጎማዎች ደሞዝ ጭማሪን ጀምሮ በዛ የሚውሉ ይሆናል።
በጠቅላይ ሚኒስትር ዶክተር አብይ አህመድ በሚመራው የማክሮ ኢኮኖሚክ ቡድን ለዝቅተኛ ደሞዝ ተከፋይና በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ድጎማ የሚሆን የቅድመ ዝግጅት ስራ መጠናቀቁን አስረድተዋል። በጠቅላይ ሚኒስትር ጽህፈት ቤት፣ በሲቪል ሰርቪስ ኮሚሽንና በገንዘብ ሚኒስቴር ትብብር ለደሞዝ ድጎማ የሚውል የፋይናንስ ቅድመ ዝግጅት ስራ መሰራቱንም ተናግረዋል። በዚህም የፌዴራልና የክልል ዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የደሞዝ ድጎማ ከ90 እስከ 95 ቢሊዮን ብር የሚደርስ ገንዘብ በፌዴራል መንግስት ወጪ ተሸፍኖ እንደሚሰጥ አስታውቀዋል።
በክቡር ጠቅላይ ሚኒስትራችን በ direct ቀጥታ አመራር የሰጡበት ዲዛይኑ የተጠናቀቀ ነው ማለት ነው። አንደኛ ደሞዝ የኑሮ ድጎማ የሚሆን የደሞዝ ጭማሪ በተለይ ለታችኛው የተሻለ እንዲሆን ለማድረግ የቅድመ ዝግጅት ስራው አልቀዋል። ሲቪል ሰርቪስ ኮሚሽን እና ገንዘብ ሚኒስቴር ከ Prime Minister Office እና በ macro team ኡ ጋር በጋራ በመሆን በዚህ ላይ ሰፊ ውይይት እና ቅድመ ዝግጅት ተደርጎበታል። ለዚህ የሚያስችለው financing ዝግጅት ተደርገዋል። በምን መልኩ ነው የሚጨምረው፣ scale ኡ እንዴት ተሻሻለ የሚለው በሙሉ ተሰርቶ አልቀዋል። በቅርቡ ጸድቆ ተግባራዊ የሚደረግ ይሆናል። ስለዚህ ለዚህ በጣም ብዙ ገንዘብ ነው የምናወጣው። ከ90 እስከ 95 ቢሊየን እንደሚሆን ይገመታል ማለት ነው። የደሞዝ ጭማሪው ዘንድሮ በፌዴራል መንግስት ነው የሚሸፍነው ማለት ነው። የፌዴራል መንግስት የዘንድሮውን የደሞዝ ጭማሪ የፌዴራል መንግስት ሰራተኞችን ብቻ ሳይሆን የክልል የደሞዝ ጭማሪም በቀጥታ ድጋፍ መልክ ለክልሎቹ የሚላክ ይሆናል ማለት ነው።
በከተማም ሆነ በገጠር የሚኖሩ ዜጎችን ተጠቃሚ ለማድረግ በነዳጅ ድጎማ እስከ 100 ቢሊዮን ብር የሚደርስ ድጎማ ማድረግ የሚያስችል በጀት መያዙን ገልጸዋል። የንግዱ ማህበረሰብ፣ አርሶ አደሩና አርብቶ አደሩ፣ ሕግ አስከባሪዎች እንዲሁም ሁሉም የህብረተሰብ ክፍል የድርሻውን በመወጣት ለፖሊሲው ትግበራ ውጤታማነት የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል።